ታዛ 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 ታዛ።
ሌላ እንግዲህ የጉዞ ሰዓታችን ላይ እናነሳዋለን ያልነው በአንዳንድ ሀገራት ስንጓዝ እንግዳ ተቀባይ የሚባሉ ወይም ደግሞ እንግዳ ተቀባይ ያልሆኑ ህዝቦች ብለን የፈረጅናቸው ሊኖሩ ይችላሉ። እንግዲህ በራሳችን ተሞክሮ ተነስተን ሊሆን ይችላል፣ ወይም ተደጋጋሚ እዛ ቦታ ላይ ሄደን ካየነው ነገር፣ ወይም ብዙ ሰዎች በተደጋጋሚ በዛ ቦታ ላይ ተገኝተው ከሰጡት አስተያየት በመነሳት ሊሆን ይችላል። CNN ላይ የወጣንም ዘገባ ስመለከት ነበር። ሌላ ደግሞ እንደዚሁ ጉዞ የሚያደርጉ ሰዎች ጋር እንደዚሁ የ survey ዳሰሳ ጥናት ተደርጎ እዛ ላይም የተሰበሰቡ አስተያየቶችን በተመለከተ የትኞቹ ሀገራቶች ናቸው በቃ ለሰዎች ሲመጡ፣ ቱሪስቶች፣ እንግዶች ቢመጡ የሚቀበሉ፣ friendly የሆኑ እና ደግሞ እንደዛ ያልሆኑ ደግሞ ተብሎ የተጻፈውን እያየው ነበረ። አውስትራሊያንና ኒውዚላንደሮች ይሄ በተለይ ከቋንቋቸው accent ጋር ተያይዞ አንዳቸው በአንዳቸው ላይ ይበሳጫሉ ይባላል። ግን የሚጋሩት ያላቸው አንድ የጋራ ነገር ቢኖር ይኸው የቋንቋው ጉዳይ ነው። ግን እንዴት ይሄ accent ኤን አበላሸ ወይም የአንተ accent፣ የአንደኛው accent የሌላኛውን accent ለማስመሰል ሞከረ። አሁን ለምሳሌ ተቀራራቢ ቋንቋዎች አሉ አይደል? የእኔን ለማስመሰል ነው፣ ያንተን ለማስመሰል ነው የሚሉ እንደዚህ አይነት ፉክክሮች አሉባቸው።
አነጋገር ዘያቸው።
አዎ። እና ግን ምንድን ነው፣ አሁን ለምሳሌ ሜልበርን እና ኦክላንድ ያው የሁለቱ ሀገራት ከተሞች ናቸው። የዓለማችን በጣም እንግዳ ተቀባይ ከተሞች የሚባሉ ናቸው ተብሏል። እንዲሁም Aucklanders ይሄ sense of humor ኣቸው፣ ቀልድ አዋቂነታቸው ይደነቃል የሚለውን ዘገባ አስቀምጧል CNN። ለከተማ ተጓዦች አሁን የየራሳቸውን ቅድም እንደጠቀስነው በተለይ ከተሞችን የሚወዱ፣ ከተሞችን መዳረሻቸው የሚያደርጉ ሰዎች ይሄ እንግዳ ተቀባይ፣ ተግባቢ ህዝብ፣ አጋዥ ህዝብ፣ ተባባሪ ህዝብ ነው በሚለው ጉዳይ ላይ የየራሳቸውን ነጥብ ሊያስቀምጡ ይችላሉ። ለምሳሌ ጆሀንስበርግና ከደቡብ አፍሪካ ጆሀንስበርግን ብንመለከት እንግዳ ተቀባይ አይደለም ብለው ያስቀመጡበት ቆንጆ ከተማ ብትሆንም ደህንነትሽ ግን ስጋት ውስጥ ያለባት ከተማ ነች የሚለውን ይሄ የወንጀል መፈጸሙ ሁኔታ ያችን ከተማ ይሄ እንግዳ ተቀባይነት ወይም ደግሞ ከውጭ የመጣን ሰው ደህንነቱ ተሰምቶት እንዲንቀሳቀስባት የምታደርግ አይደለችም በሚል የራሳቸውን አስተያየት አስቀምጠዋል ማለት ነው። ስለዚህ ሰዎች የሆነን ከተማ friendly ነው፣ friendly አይደለም ብለው ወይም ይሄ የሚግባቡ ህዝቦች ናቸው፣ ተቀባይ ናቸው፣ አይደሉም የሚለውን ነገር ደረጃ የሚሰጡበት መንገድ ይለያያል የሚለውን ለማስቀመጥ ነው። በሌላ በኩል ኬፕ ታውንን ሲወዷት ወይም ደግሞ እዛ መሄድ የፈለጉ ሰዎች ምድራችን ላይ እጅግ አስገራሚ ቦታ፣ በተፈጥሮ ህብር የደመቀች፣ ተራራ ብቲ፣ ባህር ዳርቻ ብቲ፣ ተፈጥሮ ብቲ፣ ሁሉን ነገር የምትሰጥሽ የተፈጥሮ ህብር ያለባት በሚል ይወዷታል። ስለዚህ አሁን ሁለቱን ከተሞች ይሄ ጉዟቸውን ቆይታቸውን ጥሩ ከማድረግ፣ ደህንነት ከመሰማት ጋር በተያያዘ የለዩበት መንገድ አለ። ግን ብዙ ጊዜ ለምሳሌ ዓለማችን ላይ አንዳንድ ከተሞች ላይ ስትንቀሳቀሺ ሰዎች እንግዳ ተቀባይ ናቸው፣ ተግባቢ ናቸው፣ አጋዥ ተባባሪ ናቸው የሚለውን ይሄ friendly የምንለውን ነገር በአማርኛ እንግዲህ እንዲህ አይነት ነገሮችን ዘርዝረን ነው እንጂ በአንድ ቃል ላንጠቅሰው እንችላለን። ያን ነገር የጠቀሱበት ለምሳሌ ችግር ቢደርስብሽ መረጃ የሚሰጡሽ ሰዎች ናቸው፣ ሄደሽ ተባባሪ ናቸው ወይ የሚለውን ነገር ስንገልጽ ማለት ነው። ከዛ ውጪ ይሄ አብሮ መብላት፣ ማውራት፣ ሰላምታ መለዋወጥ፣ ይሄ ግለኝነት የሚያጠቃቸው ናቸው። ይሄ በቡድን ወይስ በግል የሚንቀሳቀሱ፣ ብቻቸውን የሚበሉ፣ አብረው የሚበሉ፣ እንደዚህ አይነት ነገር ከተማ ውስጥ የምታይበት ነው። ያገኘሻቸው ሰዎች ሰላምታ ይሰጡሻል፣ ፈገግ ይሉልሻል፣ ሰላምታ በቀላሉ የሚለዋወጡ ናቸው። ሌላ ደግሞ ቁጡ የሆኑ ህዝቦች ናቸው ወይስ ይሄ ደግ፣ ሩህሩህ፣ ለጋስ የምታያቸው አይነት ህዝቦች ናቸው? የሆነ ነገር ባታቂ እንኳን የዛን አካባቢ ነዋሪ በተመለከተ ወይም የሆነ ባህላቸውን አበላሽተሽ ብትገኝ ለእስራት፣ ለቅጣት፣ ለጥቃት የሚነሳሱ ህዝቦች ናቸው።
ችኩሎ ነው።
አዎ። ስለዚህ እንዲህ እንዲህ አይነት ነገሮች የሚያስፈራቸው ጎብኚዎች ይኖራሉ። ሀገር ውስጥም ሆነሽ ለምሳሌ አንዳንድ ቦታዎች ላይ ስትንቀሳቀሽ አይ እነዚህ ህዝቦች እኮ በዚህ ቀልድ አያውቁም ከተባለ ሰዎች ለመሄድ ይፈራሉ፣ አይደፍሩም። ወይም በደንብ ማወቅ አለባቸው ያንን ማህበረሰብ። አንዱ ነገር በእርግጥ ሰው ምን ያስቀይመዋል፣ ምን ያስደስተዋል የሚለውን አውቆ መሄድ ጥሩ ነው። ከማህበረሰቡ ጋር ተግባቦት እንዲኖር አዎ።
መፍራቱ ቢለያይም።
ግን ደግሞ የቱ ጋር ስህተት እንደምትሰሪ አታውቂም። ጥሩ ነገር የሰራሽ መስሎሽ ስህተት ሰርተሽ ልትገኝ ትችያለሽ። ያንን እዛ አካባቢ ያለን ሰው የሚያስቆጣ ግን ያንን ቁጣ እንዴት ነው የሚያበርዱት ነው። ከባድ ቅጣት የሚጠብቅሽ ከሆነ ድርሽ ማለት አትፈልጊም እዛ አካባቢ። አይ ቢቀርብኝ ትያለሽ፣ ስራንም አታስቢም እንኳን መዝናናትም ማለት ነው። ስራ ቢኖርብሽ አይ እዛ አካባቢ ባልሄድ ነው የሚሻለው፣ ስራውን ቢቀር ልትይ ትችያለሽ። እና እንዲህ እንዲህ አይነት ነገሮች የዓለምን ሕዝብ ሊያቀርቡም ሊያሸሹም ይችላሉ። ወይም ደግሞ የዛን አካባቢ ሰው ማህበረሰቡን ያለውን ምስል ተቀባይነት ሊጨምሩም ሊቀንሱም ይችላሉ። እና በጣም እንደ ማህበረሰብም ማየት ያስፈልጋል ማለት ነው። በተለይ ደግሞ ይሄ ትላልቅ የዓለማችን ከተሞች ከሆኑ ምንድን ነው የሚስተዋለው? እንግዳ የሆነ ሰው እንዲህ አይነት ቦታዎች ከተሞች ላይ ሲገኝ ምንድን ነገር ነው የጠበቀው? ምን ነገር አገኘ? ምን ነገር ጎደለበት? ምን ነገር አበሳጨው፣ አሳዘነው? ምን ትዝታ ይዞ ሄደ የሚለው ነገር በጣም ወሳኝ ነው ማለት ነው። ይሄ ግጭት፣ ወንጀል፣ ዝርፊያ የመሳሰሉ ነገሮችም በመጥፎ ስም እንዲጠሩ አድርጓል ብዙ ከተሞችን። እና በፍጹም እነዚህ ከተሞች በቃ ለእንግዳ የሚሆኑ አይደሉም። መተባበር፣ መተጋገዝ፣ እንግዳ ተቀባይነት የሚባለው ነገር ሊታሰብ አይችልም ማለት ነው። ሌላ ደግሞ በጥድፊያ የተሞሉ ከተሞች አሉ። ሰው ሁሉ busy፣ ማንም በቃ ቆም ብሎ የሆነ ነገር ብትፈልጊ መረጃ ሊሰጥሽ የማይችልበት የማይፈልግበት ማለት ነው። ፋታ የሌላቸው ከተሞች፣ እያንዳንዱ ሰው በራሱ ሩጫ ላይ ነው ያለው። መስራታቸው መሯሯጣቸው ልታደንቂ ትችያለሽ፣ ግን ባይተዋርነት ሊሰማሽ ይችላል እዛ ከተማ ላይ መገኘትሽ። መረጃ ብትፈልጊ መረጃ የሚሰጥሽ የለም። በሆነ ነገር ላይ ማውራት ብትፈልጊ ቆም ብሎ አንቺን ሊያዋራ የሚፈልግ የለም። ትንሽ ፋታ ወስዶ ለመመገብ ጊዜ የሰጠ ሰው የለም። እና እንዲህ አይነት ቦታዎች በቃ ምንም ይሄ friendly የሚባሉ አይደሉም፣ ሰው የሚደርስባቸው አይደሉም፣ የሚያስጨንቁ ከተሞች ናቸው ብለው ደግሞ የተናገሩ አሉ። በዚህ መሰረት እንግዲህ በተደረገ ዳሰሳ ጥናት የትኞቹ የዓለማችን ብዙም እንግዳ ተቀባይ ያልሆኑ ከተሞች ናቸው በሚለው ላይ ባርሴሎናን ጠቅሰዋል። ለመዝናናት ምርጥ ከተማ ብትሆንም ግን ኪስ አውላቂ አለ። በተለይ ቱሪስት በሚበዛበት በስፋት በሚንቀሳቀስበት ቦታ ላይ ትናንሽ ስርቆቶች ሳይቀሩ ያጋጥማሉና ይሄ ነገር አልተመቻቸውም። ስለዚህ ብዙም ይሄ friendly የምንላቸው ከተሞች አይደሉም ከሚሏቸው ውስጥ ጠቅሰዋቸዋል።
ደግሞ ተጽዕኖም አለው ለከተማው እንጂ።
አዎ።
ይህንን መረጃ መቼም አይቶ ነው የሚሄደው ማንም ሰው በአጋጣሚ እዚህ ከተማ ሊሄድ ቢል። ስለዚህ ያልተገባ ጥንቃቄ ውስጥም ትገቢያለሽ፣ ምቾት አይሰማሽም፣ ምርጫሽም ላይሆን ይችላል።
እንግዲህ ይህ ጽሁፍ Rough Guide የሚል ድረገጽ ላይ ነው የወጣው። ሌላዋ ማራካሽ ናት። በተለይ በከተማዋ ከሚሰራው ይሄ local የሆኑ ምግቦች ጋር በተያያዘ ዝነኛ ናትና ብዙ ተጓዦች ይሄን ነገር ይወዳሉ ስለ ከተማዋ። ግን ሰዎች እንግዳ ተቀባይ መስለው እንግዳ ተቀባይ ያልሆኑ፣ ዋናው ፍላጎታቸው ገንዘብ የሆነ በሚል ገልጸዋቸዋል። የሆነ ነገር ለማግኘት ሰዎች ፈገግታ ሊሰጡሽ ይችላሉ ማለት ነው። ሊቀበሉሽ፣ ሊያስተናግዱሽ ይችላሉ። ግን የሆነ ጥቅም ፈልገዋል ካንቺ የሚለውን መልእክት የሚያስተላልፍ ይመስለኛል።
የውሸት ፈገግታ።
አንዳንድ smile ኦች አሉ አይደል? አንዳንድ ቦታዎች ላይ በሆዳቸው የሆነ ነገር እያሉሽ ግን ስራው አስገድዷቸው ፈገግ የሚሉ ሰዎች አሉ። እንደዛ አይነት ሊሆን ይችላል። እንግዲህ ይሄንን ተጓዦቹ ራሳቸው ዳሰሳ ጥናቱ ላይ ያካተቱት ስለሆነ የተረዱበት መንገድ ይኖራል። ሌላዋ ማድሪድ በጣም busy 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 ብለው ነው የገለጿት። እና ሁሌም ሰዎች ጥድፊያ ላይ ናቸው። ቆም ብለው ከአንቺ ጋራ ሊያወሩ አይችሉም። ጊዜ የሚባል ነገር የላቸውም ነው ቅድም የጠቀስነው።
መክነፍ ነው።
መክነፍ ነው። ስለዚህ እዚህ መክነፍ ውስጥ አንቺ ግራ ገብቶሽ በቃ ልትቆሚ ትችያለሽ። አንድ ጓደኛችን በፊት 4 ኪሎ በጣም በቃ አሁን መገናኛ እንደዚህ ጥድፊያና ግርግር ሊበዛበት 4 ኪሎ ይሄ ውክቢያ ያለበት ቦታ ነበረ። በተለይ ወደ 6 ኪሎ 5 ኪሎ በላይኛው በኩል ከዩኒቨርሲቲ ጀምሮ
ይዞ ተማሪው፣ ቢዝነሱ፣ ካፌው።
አሁንም እንደዛ ነገር ነው አይደል?
በተወሰነ ይሻላል አሁን።
እና እዛ አካባቢ ስገኝ ደስ ይለኛል፣ እኔም busy ሆንኩ ይመስለኛል ይል ነበር።
የሰራ ይመስላል።
እንደዛ አይነት ነገር ፈልገሽ ከሆነ፣ እኔ ብቻ ነኝ እኮ የተፋዘዝኩት ብለሽ መነቃቃት ፈልገሽ ከሆነ ሊሆን ይችላል። ግን እንድትነጠይ ያደርግሻል። ማንም ለአንቺ ትኩረትና ቦታ የሚሰጥ የለም ማለት ነው። እና ይሄ unfriendly ያስባለው አንዱ ምክንያት ይሆነዋል። ሌላ ሞስኮ ናት የተጠቀሰችው።
ያን ያክል ለቱሪስት ብዙም ፍላጎት ያላቸው አይመስሉም ነው ህዝቦቹ ራሱ፣ እና ያን ያክል ደግሞ ተባባሪም አይደሉም የሚለውን የገለጹ አሉ። ከዛ እዚህ አስተያየት ስር ምን የሚል አይቻለሁ። ይሄ እንግዲህ ቀደም ባለው ጊዜ ሊሆን ይችላል እንጂ አሁን ይሄን ነገር እኔ ሄጄ አላጋጠመኝም ብሎ ደግሞ አስተያየት የሰጠ ሰው አለ። ስለዚህ አንዳንዴ
እንዳስተዋሉበት ጊዜ አሻሽለውትም ሊሆን ይችላል።
አዎ፣ እንደ ጊዜውም ሊወሰን አንዱ ችግር ያው ወደ ራሽያ ሲኬድ የቋንቋ ጉዳይ ነው። ለምሳሌ እንደ ቱሪስት የሚሄድ ሰው የመንገድ ምልክት፣ ሬስቶራንቶች ገብተሽ የምግብ ዝርዝር፣ ሁሉ ነገር በራሳቸው ቋንቋ ስለሆነ ይሄም ቻይናም እንደዚሁ የሚቸገሩ ሰዎች ይሄ ብዙ ዓለም ላይ ይነገራል የሚባለውን ቋንቋ እንግሊዘኛ፣ አረብኛም ሊሆን ይችላል። ቻይንኛም እኮ ይነገራል፣ ያው በህዝቦቹ ላይ የተወሰነ ነው እንጂ ከቁጥራቸው አንጻር ነው አይደል? በጣም ተናጋሪ ያለ የሚባለው ግን ዓለም ላይ ምን ያክል ተጽዕኖ ፈጥረዋል። ብዙ ሰው የቻይናውያንን ቋንቋ እንዲናገር አድርገዋል። እሱ ከሌለ ይከብድሻል። እንዲህ አይነት ቦታዎች ላይ ሄደሽ መግባባትና አማራጭ ነገር ያስፈልጋል። ሌላ ፓሪስን ጠቅሰዋታል። እንግዲህ ብዙ ሰው ፓሪስ ለመሄድ ይፈልጋል አይደል? በጉዞ ዝርዝር ውስጥ የሚያካትታት ናት። በጣም አሪፍ አስደናቂ መዳረሻ ልትሆን ትችላለች፣ ግን ብዙም እንግዳ ተቀባይ አይደሉም ነው ነዋሪዎቿ ወይም ዜጎቹ።
ሰልችቷቸው
እንግሊዘኛ አይወዱም። አንዱ ችግር የተጠቀሰው እንዲያውም ፈረንሳይ ያልሆነ ሰው አይመቻቸውም።
አይ፣ ከዚህ ቀደምም አንድ ሰው ሲል ሰምቻለሁ። ኢትዮጵያዊ ነው ለዚያውም ሲል የሰማሁት። ይሄ ምንድነው ከአፍሪካ የፈረንሳይ ቅኝ ተገዥ የሆኑ ሀገራትን አሁን የበለጠ በደንብ ተግባብተው ይኖራሉ።
እነሱማ ያንበለብሉታል
በደንብ። ከዛ
ያው ቋንቋ አንዱ መሰናክል ነው ተግባቦትሽ ላይ።
French ትልቅ አቅም አለው አለማችን ላይ አይደል? ትልቅ አቅም ካላቸው ቋንቋዎች ውስጥ አንዱ ነው። ቋንቋ ሁሉ መግባቢያ ነው የሚለው እንዳለ ሆኖ ዓለም በሰጠችው ትኩረት እና መስፋፋት የቅኝ ገዢዎች ጥሩ ቋንቋ ነው እና እርስ በርስ በሚደረግ ፉክክር ፈረንሳይኛን በደንብ እነሱ እንግሊዘኛን ባለማውራት እየቻሉ ሁሉ ማለት ነው እንደዛ አይነት ነገር አላቸው።
ስለዚህ ሰዎች ደግሞ ምንም ቢሆን ተጣጥረሽ ለመርዳት ለመተባበር ቋንቋቸውን እንኳን ባታቂው እስከመጡ ድረስ ለማገዝና ለመረዳት ካልሞከርሽ በቃ ደስ አይላቸው ማለት አይ እነዚህ ሰው የሚፈልጉ አይደሉም የሚለውን ነገር ይዘው ይሄዳሉ። እኛ አሁን እንሞክራለን አይደል አበሾች ተፈላልጠንም ቢሆን።
አለመቻል ነው እንጂ አለመፈለግ የለብንም።
አዎ። ሌላ እንግዲህ በጣም እስቲ ደግሞ እንግዳ ተቀባይ፣ ተባባሪ፣ friendly ናቸው የተባሉት ዝርዝር ውስጥ ለንደን ተጠቅሳለች። ቀጥተኛ የሆኑ straightforward የሆኑ ዜጎች እና ተግባቢ ጓደኛ መሆን የሚችሉ ህዝቦች ናቸው የሚለውን ይሄንን አድንቀዋል። Londoners በጣም ተባባሪና አጋዥ ናቸው። ለምሳሌ የት መብላት መጠጣት እንዳለብሽ መረጃ ይሰጡሻል። ልክ እዛው ሀገሩ ላይ ከተማው ላይ እንደሚኖር ሰው የት ልብላ የት ልጠጣ ብትይ እነሱ የሚያውቁትን ቦታ፣ ጥሩ ያሉትን ቦታ መረጃ ለመስጠት ዝግጁ ናቸው ሁልጊዜ።
ለእንግዳ ደግሞ አንዱ የሚነገረው መረጃ
አዎ። ይሄንን አንዱን የጠቀሱት ነገር። ሌላ ሲንጋፖር ናት እና በጣም በብዙ በጎ ኃይል positive energy የተሞሉ ናቸው። ራሳችሁም ደግሞ ይጋባባችኋል። ተመሳሳይ ምላሽ ስትሰጡ ራሳችሁ ልታገኙ ትችላላችሁ ነው። እንዲህ አይነት ስሜት የሚያጋባ ህዝብ ከሆነ ደስ ይላል። ዜጎቹ ደግሞ በቃ የሞቀ ምላሽ ያላቸው ልባችሁን የሚያሞቁ ዜጎች ናቸው የሚለውን ጠቅሰዋል። ተባባሪ ናቸው፣ አጋዥ ናቸው፣ ጓደኛ ናቸው፣ በጣም እንግዳ ተቀባይ ናቸው ብለው ገልጸዋቸዋል።
እንዲህ መገለጽ ደስ ይላል።
አዎ፣ ይሄ እንግዲህ የተለያዩ ሰዎች ከጉዟቸው በመነሳት የሰጡት ዳሰሳ ጥናቱ ላይ የተካተተ አስተያየት ነው። ስለዚህ ሌላ ሰው መጥቶ ምን ገጠመው የሚለው ደግሞ ሌላ experience ሊሆን ይችላል።
እንደ ግለሰብ የሚያጋጥሙን ነገሮች ይኖራሉ።
ሁሉንም ላይወክል ይችላል።
አንድ ሰው ለምሳሌ አዲስ አበባ መጥቶ መርካቶ ውስጥ የሆነች መንደር ውስጥ የሆነ ነገር አጋጥሞት አዲስ አበባ እኮ ሄጄ ወይም ኢትዮጵያ ሄጄ ብሎ ሊያጠቃልል ይችላል። በድግግሞሽ የሆኑ ሰዎች ተመሳሳይ ነገርን ካነሱ ግን አውቀነውም ይሁን ሳናቅ ያንን ነገር አድርገናል ማለት ነው፣ ወይም እንደዛ መስለን ታይተናል።
ሌላ ቶኪዮ ናት የተጠቀሰችው። ለምሳሌ አንድ ሬስቶራንት ውስጥ ያገኘሻቸው ሰዎች ልክ እኛ ሀገር እንብላ እንጠጣ እንደሚባለው እንደዚህ አይነት ያዋሩሻል ነው። ሰዎቹ እናንተን ለመርዳት ለማገዝ በቃኝ አይሉም።
እንዲያውም ሊሄዱበት ካሰቡበት መንገድ ሁሉ ቀርተው እስከ መጨረሻው አንቺን ሲያግዙ ልታገኛቸው ትችላለሽ የሚል ደግሞ ይህንን አስተያየት ያሰፈሩ አሉ። መንገድ ጠፍቶባችሁ ከሆነ ያ ነገር አሁን ግር ብሎሽ ጠይቀሽ ከሆነ እገዛቸውን በቀላሉ ታገኛለሽ የሚለውን ገልጸውላቸዋል። ሌላዋ ባንኮክ ናት። ሁለተኛዋ በጣም ተግባቢ፣ እንግዳ ተቀባይ፣ አጋዥ ህዝቦች ያሉባቸው ተብሏል።
ትህትናቸውን
ሞቅ ያለ አቀባበል አላቸው የሚለውም እንዲሁ ተገልጿል።
ቋንቋ ሳይችሉ ሁሉ እኮ ነው በተሰባበረ ቋንቋ እንግባባበታለን ብለው ስለሚያስቡ ይሞካክራሉ ለማስረዳት፣ ፈገግታቸውም ሰላምታቸውም።
እንግዲህ ያው smile አድርጉ ተብሎ የተነገራቸው ህዝቦች ናቸው። እንደዚህ አይነት ነገር ታስተውያለሽ። ሌላ ደብሊን አየርላንድ የሞቀ አቀባበል፣ ተባባሪ ህዝቦች፣ ሁሉም ሰው የእናንተ ጓደኛ የሆነ ያክል የሚሰማችሁ፣ ወደ መዝናኛ በተለይ አሁን አንዳንድ መጠጥ የሚጠጣባቸው ቦታዎች ሲገባ የጋራ መዝናናት ባህል ያላቸው በሚል የተገለጹ ሆኗል ማለት ነው። ግን አጠቃላይ ከተሞች ከውጪ ለሚመጣ ለቱሪስት፣ ለእንግዳ ምን ያክል ምቹ ናቸው የሚለው ነገር መሰረተ ልማት ብቻ እንዳልሆነ ያሳያል አይደል? በዛ በመሰረተ ልማትሽ ብቻ አይደለም መሳብ የምችው፣ ህዝቡ ራሱ ምን አይነት አቀባበል አለው፣
የቱ ጋር ነው ያለ ነው የሚለው፣
የከተሞቹ ይሄ ከወንጀል ጋር የተያዘው ጉዳይ ምን ያክል ደህንነት ተሰምቷቸው እንዲቆዩ የሚያደርግ ነው። እንዲህ እንዲህ አይነት ነገሮች እንደተካተቱበት ያሳያል። ተፈጥሯዊ ነገሩን፣ መሰረተ ልማቱን እንዲህ እንዲህ አይነት ነገሮች ላይ ልንሰራ እንችላለን። በተጨማሪም ግን እንደ ህዝብ ለእንግዶች ያለን አመለካከት ምንድን ነው፣ እንዴት እንገለጻለን የሚለውንም ነገር እንድንመለከት የሚያደርግ ነው።
እንግዳ በባህሪው የሆነ ቦታ ሲሄድ ትኩረት ሁሉ እሱ ጋር ይመስለዋል። ለምሳሌ ቅድም ያልሽው ባርሴሎና ማናት ማድሪድ በጣም busy የሆነ ሰው ቢኖር እዛ መካከል ራስሽን ማግኘት ትኩረት ፈልገሽ ግን ትኩረት የሚነፈገው እንቅስቃሴ ውስጥ ብትሆኚ ሊሰለችሽ ይችላል። እንደው በሆነ ነገር መለየቴን እንኳን የሚያይ የለም፣ ፈገግ ብሎ እንኳን የሚያልፍ የለም፣ ምን ልርዳ የሚል የለም ሊያስብል ይችላል።
ከውጪ ሲመጡ ኢትዮጵያኖች ረጅም ጊዜ ውጭ ሀገር ኖረው ሲመጡ ዲያስፖራዎች አንድ የሚያዝናናቸው ሰው ይፈልጋሉ እኮ እዚህ ይዟቸው የሚዞር፣ ሬስቶራንቱም ያለውንም አዳዲስ ነገር የሚያሳያቸው ይፈልጋሉ። ግን አሁን ምን ሆኗል? ህይወት ሁሉንም ሰው ጥድፊያ ውስጥ ከታለች አይደል?
የተለየ ትኩረት አታደርጊም።
ሁሉም ሰው አገኘም በዛም አነሰም በቃ ጠዋት ተነስቶ ወደ ስራ ነው፣ ወደ ሆነ የኑሮ ሩጫ ውስጥ ገብቷል። እና አንድ እንደዚሁ ከውጭ የመጣ ልጅ ነውና ደበረው። በቃ አንድ ሳምንት በኋላ መቆየት አልፈልግም ብሄድ ይሻለኛል አለ።
ምንም አዲስ ነገር አጣ።
ሁሉም ሰው busy ነው። በቃ ከማን ጋር ልሁን? አንድ አይነት ስሜትም የሚሰማቸው ሰዎች ይኖራሉ።
አሁን በእኛ ሀገር ሁኔታ ራሱ የሆኑ የክልል ከተሞች ጋር ብትሄጂ ሰዎች አንቺ መኖርሽን፣ መምጣትሽን፣ አዲስ ሰው መሆንሽን እንደተለየ ነገር ያዩታል። ስለዚህ ይረባረባሉ። አንዱ የሆነ ቦታ ለማሳየት፣ አንዱ ግብዣ ለማድረግ፣ ሰብሰብ ብለን እናላምድ ለማለት። በተቃራኒ ወደ አዲስ አበባ ሲመጡ ብዙ ሰዎች ትችት አላቸው። ማንም ዞር ብሎ አያየንም ወይም የተለየ መስተንግዶ አናደርግም። ካረግሽም አንድ ቀን ሁለት ቀን ውጪ ላይ ሊሆን ይችላል እንጂ ይሄ ትልቅ እንግዳ መጥቶብኛል እኔ ያለሁ ብለሽ ዋስትና አትሰጪ። እንቅስቃሴ ውስጥ ሁሉ ለመገኘት ማለት ነው። አንዱ ምቾትን የሚነሳው ነገር ይሄ ነው።
አዲስ አበባ ላይ አሁን አንዱ ችግር ይሄ ነው አይደለ? ወደ ክልል ከተሞች ወደ አይደል ስትሄጂ ሰዎች በደንብ ይቀበሉሻል፣ ያስተናግዱሻል።
ፕሮግራም እኮ አይበቃሽም፣ ጊዜ አይበቃሽም።
አዲስ አበባ ግን ሰው ሩጫ ላይ ነው። ምን አዲስ አበባ ሰው አትቀበሉ እንግዳ አታስተናግዱ፣ እንዲህ አይነት ቅሬታዎች አሉ ከክልል ለሚመጡ ሰዎች።
እኛም ይጨንቀናል። እመጣለሁ እንግዲህ ደውልልሻለሁ ሲባል እስቲ ካለሁ እንግዲህ
ራስን አስተናግድ ነው የምትይው አይደል? ከ2 ቀን በኋላ እንደዛ ነው የሚሆነው። ምክንያቱም ቅድምም ያልነው ለዛ ነው፣ city life የሚባለው ላይ ነው አብዛኛው ትኩረት የተደረገው አይደል? ትልልቅ የዓለማችን ከተሞች ናቸው አሁን የጠቀስናቸው እና የከተማ ህይወት አስቸጋሪ ነው፣ ከባድ ነው። በዚህ ሁሉ ነገር ውስጥ ሰዎችን እንዴት ተቀበልን፣ አስተናገድን፣ ተባባሪ ሆንን የሚለውን ነገር የምናይበት ነው። ስለዚህ አሁን አዲስ አበባ በጣም ትልቅ ከተማ ናት። ብዙ ሰው ያው ኑሮን ለማሸነፍ የሚሮጥባት፣ ጥድፊያንም የምታስተውይባት ነች። ያው በየመንገዱ ደግሞ ሌሎችም ስራ የመፍታት ነገሮች ችግሮችንም ብናስተውል ብዙ ሰው በቃ
መደበኛ ህይወትን መምራት ራሱ busy የሚያደርጋት ከተማ ናት፣ እንኳን ተጨማሪ ነገር ለሚፈጽም ሰው።
እና እንዲህ ቁጭ ብለሽ ሰዎችን አውርተሽ፣ አጫውተሽ፣ አዝናንተሽ፣ አስጎብኝተሽ ከስንት አንድ ነው እንደዚህ አይነት ነገር ያለው። በዚህ ደግሞ ወቀሳ አለ። መቼም ሐዋሳና ድሬዳዋ የመጣ ሰው ከሐዋሳና ከድሬዳዋ አንቺ ደግሞ ሐዋሳና ድሬዳዋ ቤታቸው ብትሄጂ ያለው አቀባበል ይለያያል።
ከነሱ አልፎ ጓደኞቻቸው ጎረቤቶቻቸው ይቀበሉሻል እኮ፣ ችግር የለውም።
ሊያስተናግዱሽ ይችላሉ።
ከዛ የምትደውይለት ሰው ሁሉ መምጣትሽን በተለየ ሁኔታ የሚያይ ነው። የት ነህ? ችግር የለውም መጣሁ ነው። እኛም የምንጠብቀው መጣሁ እንድባል ነው። እኔ ግን መጣሁ ብያለሁ ወይ? ሰው የሆነ አሁን አሁን ገባሁ አዲስ አበባ፣ አሁን ገና አውቶቢስ ተራ ነኝ ቢልሽ መጣሁ ያለህበት ጠብቀኝ የሚል ውስን ሰው ነው።
ጊዜ የለም።
ብትይም ከሰዓት ነው የምትደርሺው። ጠዋት ቢነግርሽ ከሰዓት ነው ስትጓዥ። አንዱ እውነታ እሱ ነው።
Friendly እንበላት እንዴ ታዲያ አዲስ አበባ?
እነሱ ይግለጿት፣ እኛ ውስጥ ሆነን ላናቅ እንችላለን።
እሺ፣ ታዛን ነው እየሰማችሁ ያላችሁት።
ታዛ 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 ታዛ።